የሊቨርፑሉ አሰልጣኝ አርኔ ስሎት ከእሁዱ ጨዋታ በፊት ስለ አርሰናል እጅግ ወሳኝ ንግግር ተናግረዋል። የዘንድሮ ተጠባቂው የአውሮፓ ሻምፒዮንስ ሊግ ድልድል ነገ ይፋ ይደረጋል። አርሰናል ከማን ከማን ጋር ሊደርሰው እንደሚችል ታውቋል። እነሱ ቡድኖች ማን ናቸው? በሌላ በኩል ተጠባቂውን የእሁዱን የሊቨርፑልና የአርሰናልን ጨዋታ የሚመሩት ዳኛ ታውቋል። የአርሰናል ደጋፊዎች ግን እኚህ ዳኛ መመረጣቸውን ተከትሎ ተቃውሟቸውን እያሰሙ ይገኛሉ። እነዚህንና ሌሎች የዕለቱን ወሳኝ ስፖርታዊ መረጃዎች ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። በዛሬው ቆይታችን እንግዲህ በመግቢያው ላይ ያነሳሁላችሁን ወሳኝ ወሳኝ ነጥቦችን አብረን እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ ቪዲዮው ለበርካቶች እንዲደርስ like እና share በማድረግ እንድትጀምሩ እጋብዛችኋለሁ። በቀጥታ ወደ መረጆቹ ልውሰዳችሁ። እንግዲህ ወደ አርኔ ስሎት ስለ አርሰናል የተናገሩት ንግግር እንደዚሁም ደግሞ ስለ ዳኛውና ስለ ሻምፒዮንስ ሊግ ድልድል ከማለፋችን በፊት ዛሬ በእንግሊዝ ፕሪሚየር ሊግ አንድ አስደናቂ ቁጥራዊ መረጃ ወጥቷል። እሱም የፕሪሚየር ሊጉ በጣም ውድ ስብስብ ማን ነው በሚለው እንግዲህ ከ1 እስከ 20 ያሉ ቡድኖች ተመርጠው ነበረ። ታዲያ መድፈኞቹ አርሰናሎች የፕሪሚየር ሊጉ ውድ ስብስብ በመባል በአንደኝነት ደረጃ ተመርጠዋል። አርሰናልና አርቴታ እንግዲህ አሁን ያለውን ስብስብ ለመገንባት ወደ 826 ሚሊዮን ፓውንድ ወጪ አውጥተዋል። ታዲያ በአሁን ሰዓት የአርሰናል ስብስብ የሚያስገኘው ወይም ደግሞ ስብስቡ የሚያወጣው ወጪ ደግሞ 1.1 ቢሊዮን ፓውንድ ሆኗል ማለት ነው። በዚህም እንግዲህ 315 ሚሊዮን ፓውንድ ትርፍ በማምጣት መድፈኞቹ በፕሪሚየር ሊጉ እጅግ ውድ የሆነው ስብስብ መሆናቸው ተረጋግጧል። በሁለተኛነት ደረጃ በነገራችን ላይ ብራይተን የተቀመጠው፣ በሶስተኛ ደረጃ ማንቸስተር ሲቲ አለ። ሊቨርፑል ስድስተኛ ላይ ነው የተቀመጠው። በሌላ በኩል የሩበን አሞሪሙ ማንቸስተር ዩናይትድ 20ኛ ደረጃ ነው የተሰጠው። ማንቸስተር ዩናይትድ 1.1 ቢሊዮን ፓውንድ አውጥቷል። ነገር ግን አሁን ላይ squad ኡ የሚያወጣው ደግሞ የሚያስገኘው ገቢ 769 ሚሊዮን ፓውንድ ነው። ስለዚህ በ320 ሚሊዮን ፓውንድ ኪሳራ 20ኛ ደረጃ ላይ ማንቸስተር ዩናይትድ ለመቀመጥ ተገዷል ማለት ነው። ስለዚህ መድፈኞቹ በፕሪሚየር ሊጉ እጅግ ውዱ ስብስብ የነሱ መሆናቸውን አረጋግጠዋል ማለት ነው። እንግዲህ በቀጥታ እስኪ ወደ እሁዱ ጨዋታ፣ ወደ አርሰናልና ወደ ሊቨርፑል ጨዋታ እናምራ። ታዲያ አርኔ ስሎት ከኒውካስትል ጋር ከተጫወቱ በኋላ ከፊታቸው ስለሚጠብቃቸው ስለ አርሰናል ጨዋታ ተጠይቀው አንዳንድ ሀሳቦችን አንስተው ነበር። ምን ምንድን ነው ያሉት የሚለውን እናነሳለን። በነገራችን ላይ አርሰናልና ሊቨርፑል፣ በተለይም ሊቨርፑል አርኔ ስሎትን በአሰልጣኝነት ከቀጠረ በኋላ አልተሸናነፉም። ባለፈው ዓመት በኤምሬትስም በአንፊልድም የተደረገው ጨዋታ በአቻ ውጤት ነው የተጠናቀቀው። ሁለቱም ጨዋታዎች በ2 አቻ ውጤት ነው የተጠናቀቁት። የኤምሬቱን ጨዋታ እንግዲህ አርሰናል ለማሸነፍ ከጫፍ ደርሶ በ81ኛው ደቂቃ መሐመድ ሳላ ባስቆጠራት ግብ አቻ ለመውጣት ተገዶ ነበረ። አንፊልድ ሄዶ ባደረገው ጨዋታ ደግሞ 2-0 ሲመራ ቆይቶ በጋብርኤል ማርቲኔሊ እና በሚኬል ሜሪኖ ግብ 2 አቻ አድርጎ በአቻ ውጤት ማጠናቀቁ ይታወሳል ማለት ነው። ታዲያ አርኔ ስሎት ከኒውካስትሉ ጨዋታ በኋላ ስለ አርሰናል ሲናገሩ እነሱ አርሰናሎች ከቆሙ ኳሶች ውጤት ማስመዝገብና የቆሙ ኳሶችን በአደገኛ ሁኔታ መጫወት ይችላሉ። ሜዳ ላይ በ low block መከላከል የተዋጣላቸው ናቸው። በሚጫወቱበት የጨዋታ ዘይቤ ተጋጣሚን በልጠውና ጨዋታውን ተቆጣጥረው መጫወት ይችላሉ። ሲከላከሉም ሆነ ሲያጠቁ ለተጋጣሚ ቡድን ምቾት አይሰጡም። ተጋጣሚ ቡድንን dominate አድርገው በ high press ከፍተኛ ጫና መጫወት ይችላሉ ሲሉ እንግዲህ አርኔ ስሎት ስለ አሰልጣኝ ሚኬል አርቴታው አርሰናል ተናግረዋል። ከኋላ ኳስ መስርተው መጫወት ይችላሉ፣ እንደዚሁም ረጅም ኳስም መጫወት ይችላሉ። እነሱ እያንዳንዱ የጨዋታ ክፍል ላይ ሲበዛ ጥሩ ናቸው። እንደየተጋጣሚ ቡድን የተለያየ የጨዋታ አቀራረብ ይዘው ወደ ሜዳ ይገባሉ። ይህ ለማንም ተጋጣሚ እንደሚያስቸግር ጥያቄ የለውም። ጨዋታቸው ተገማች አይደለም፣ ምክንያቱም እንዴት ሊገጥሙ ተዘጋጅተው እንደሚመጡ አታውቅም። በመሬት ላይም ጥሩ ጨዋታ ይጫወታሉ፣ እንደዚሁም ደግሞ በአየር ላይ ኳስም ረጃጅምና ግዙፍ በመሆናቸው በጣም ጥሩዎች ናቸው ሲሉ እንግዲህ አርኔ ስሎት ስለ አርሰናል ተናግረዋል። እሁድ በሜዳችን እነሱን እንገጥማለን። እኔ ለእንደዚህ መሰል ከባባድና ትልልቅ ፈተናዎች ዝግጁ ነኝ። ሁሌ ትልልቅ ፈተናዎችን መጋፈጥ እወዳለሁ። የእሁዱ ጨዋታ በጣም ከባድና ከወዲሁ መገመት አስቸጋሪ የሚሆን ይመስለኛል ሲሉ እንግዲህ አርኔ ስሎት ስለ እሁዱ ጨዋታ ያላቸውን ሀሳብ ሰጥተዋል። ታዲያ አርሰናልን በአንፊልድ የሜዳችንን advantage ተጠቅመን ለማሸነፍ የቻልነውን ድንጋይ እንፈነቅላለን ሲሉ እንግዲህ አርኔ ስሎት ተናግረዋል። በነገራችን ላይ አርሰናል በአሰልጣኝ አርሰን ዌንገርም እንደዚሁም በአርቴታም ወደ አንፊልድ ተጉዞ ካሸነፈ 13 ዓመታት ተቆጥረዋል። አርሰናል እንግዲህ በጣም ለማሸነፍ ከሚቸገርባቸው ስቴዲየሞችም አንፊልድ አንደኛው እንደሆነ ይነገራል። እንደምታውቁት አርሰናል እንደ አንፊልድ እንደዚሁም እንደ ኒውካስትሉ ስቴዲየም፣ ሴንት ጄምስ ፓርክ ያሉ ስቴዲየሞች በጣም የሚከብዱት ስቴዲየሞች እንደሆኑ ይታወቃሉ። ታዲያ በሊቨርፑሉ ስቴዲየም አንፊልድ ሄዶ ካሸነፈ 13 ዓመታት ተቆጥረዋል። ይህንን እንግዲህ በድል ለመለወጥና በተለይም አሰልጣኝ ሚኬል አርቴታ በትልልቅ ቡድኖች ላይ ያላቸውን የበላይነት ለማሳየት የእሁዱን ጨዋታ ማሸነፍ ይፈልጋሉ። በእርግጥ አርሰናል በሊቨርፑል ከተሸነፈ በርካታ ወራት ተቆጥረዋል። ወደ አንፊልድ እየሄደ አቻ እየወጣ ነው የሚመጣው በአርቴታ ስር ብዙ ጊዜ። ነገር ግን የ13 ዓመታት የአንፊልድ የድል ረሃብን እንግዲህ ዘንድሮ ለማሳካት ከፍተኛ ትንቅንቅ ያደርጋል ተብሎ ይጠበቃል። በፕሪሚየር ሊጉ ሁለቱም ቡድኖች በነገራችን ላይ 6 6 ነጥብ አላቸው። አርሰናል በግብ ክፍያ በልጦ እንግዲህ አንደኛ ደረጃ ሲገኝ፣ ሊቨርፑል ደግሞ በግብ ክፍያ አንሶ በሶስተኛ ደረጃ ላይ ነው በፕሪሚየር ሊጉ የሚገኘው ማለት ነው። የእሁዱን ጨዋታ የሚመሩት ዳኛ እንግዲህ በርካታ የአርሰናል ደጋፊዎች እንዲቃወሙ አድርጓል። የእሁዱን የአርሰናል ጨዋታ የሚመሩት በፕሪሚየር ሊጉ ብዙ ጊዜ በዳኝነታቸው ጥያቄ የሚነሳባቸው ክሪስ ካቫና ናቸው። እኚህ ዳኛ እንግዲህ ብዙዎቻችሁ የማታውቋቸው ወይም የማታስታውሷቸው ከሆነ በአጭሩ ልታስታውሷቸው የምትችሉበትን ጨዋታ ልንገራችሁ። ባለፈው ዓመት የፕሪሚየር ሊጉ እንግዲህ እንደተጀመረ አርሰናል ከብራይተን ጋር በኤምሬትስ አቻ የወጣበትን ጨዋታ ታስታውሳላችሁ ብዬ አስባለሁ። ዲክላን ራይስ የዳኛ ፊሽካ ከነፋው በኋላ ኳሱን ለምን ነካ በሚል ቀይ ካርድ የሰጡት ዳኛ ናቸው ክሪስ ካቫና ማለት። ከዛም በኋላ እንግዲህ የእንግሊዝ የዳኞች ማህበርም ጭምር ለዲክላን ራይስ የተሰጠው ቀይ ካርድ ልክ አይደለም ሲሉ ክሪስ ካቫና የሰሩት ስራ ልክ እንዳልነበረ እንዳመኑ ይታወሳል። አርቴታም ከጨዋታው በኋላ ዳኛው ለዲክላን ራይስ ቀይ ካርድ ለምን እንደሰጡት አላውቅም፣ ይህንን ውጤት ያጣነው በሳቸው ምክንያት ነው ሲሉ መናገራቸው ይታወሳል። ታዲያ ክሪስ ካቫና የዛን ቀን አርሰናል እየመራ የነበረበትን ጨዋታ እንግዲህ ዲክላን ራይስ ኳሷን መታሃል ፊሽካ ከነፋው በኋላ በሚል እጅግ አከራካሪ በሆነ ኳስ ቢጫ ካርድ ሰጥተው፣ ቢጫ ካርድ መጀመሪያ ነበረበት፣ በቀይ ካርድ ከሜዳው እንዲወጣ ማድረጋቸው በብዙ የአርሰናል ደጋፊዎች ዘንድ እንዲተቹ ያደርጋቸዋል። ብዙዎቹ አያምኗቸውም። ታዲያ የአርሰናል ደጋፊዎች ካሁኑም በአንፊልድ ያውም በሊቨርፑል ሜዳ እኚህ ዳኛ መመረጣቸውን እየተቃወሙ ይገኛሉ። እኚህ ዳኛ እንግዲህ ለአርሰናል ወይስ ለሊቨርፑል የሚለው ያው መናገር ከባድ ቢሆንም በርካታ በተለይም እንግሊዝ ውስጥ የሚገኙ የአርሰናል ደጋፊዎች ግን የክሪስ ካቫናህ ለጨዋታው መመረጥ ቅር እንዳሰኛቸው እየተናገሩ ይገኛሉ ማለት ነው። እንግዲህ ሌላኛው ተጠባቂ መረጃ የአውሮፓ ሻምፒዮንስ ሊግ ድልድል እንደዚሁም የካራባኦ ካፕ ሶስተኛ ድልድል ዛሬ ምሽት ይወጣል። የተጠባቂው የአውሮፓ ሻምፒዮንስ ሊግ ድልድል ደግሞ ነገ ነው ይፋ የሚደረገው። ነገ ይፋ የሚደረገው የአውሮፓ ሻምፒዮንስ ሊግ ድልድል በፈረንሳዩ ከተማ ሞናኮ ነው። በብዙዎች ዘንድ ይህ ድልድል ይጠበቃል። ምክንያቱም እንደምታውቁት የምድብ ጨዋታዎችም ትልልቅ ቡድኖችን እርስ በርስ ያገናኛል። እንደዚሁም ደግሞ ወደ ጥሎ ማለፍና ወደ ዋንጫም እየተጠጋችሁ በመጣችሁ ቁጥር ትልልቅ ቡድኖች ይገናኛሉ። ስለዚህ በምድብ ጨዋታዎችም ጥሩ ጥሩ ጨዋታዎችን ትልልቅ ቡድኖች ያደርጋሉ። እንደዚሁም ደግሞ ወደ ዋንጫ በቀረቡ ቁጥርም ያደርጋሉ። በምድብ እንግዲህ ጨዋታ ስምንት ጨዋታዎች ሲደረጉ አራት በሜዳችሁ አራት ደግሞ ከሜዳችሁ ውጪ የምታደርጓቸው ጨዋታዎች ናቸው። አርሰናል ታዲያ በሻምፒዮንስ ሊግ ጨዋታዎች ከየትኞቹ ቡድኖች ጋር ሊገናኝ እንደሚችል ከወዲሁ ይታወቃል የትኞቹ ቡድኖች እንደሆኑ፣ ነገር ግን ከየትኛው ጋር ይደርሰዋል የሚለው ነገ ነው የሚታወቀው። ታዲያ በአስደናቂ ሁኔታ አርሰናል ዘንድሮ ከሪያል ማድሪድ ጋር ድጋሚ ሊደርስ የሚችልበት እድል ሰፊ ሆኗል። አምና እንደምታስታውሱት በአውሮፓ ሻምፒዮንስ ሊግ ምናልባትም በቅርብ ዓመታት ከተመለከትናቸው እጅግ ምርጥ ጨዋታዎች አንዱ አርሰናል ከሪያል ማድሪድ ጋር ያደረገው ጨዋታ ነበረ። በተለይም በኤምሬትስ ስቴዲየም በተደረገው ጨዋታ ዲክላን ራይስ ያስቆጠራቸው ሁለቱ ቅጣት ምቶች የማይረሱ፣ ለአርሰናል ደጋፊዎችም በጣም ከሚያስታውሷቸው ትልልቅ ድሎች መካከል አንደኛው ድል በሪያል ማድሪድ ላይ በሜዳቸውም በሳንቲያጎ በርናባው ስቴዲየም በመሄድም ማድሪድን ያሸነፉበት ጨዋታ ይታወሳል። ታዲያ አርሰናል በሻምፒዮንስ ሊግ ጨዋታዎች ከታች ከተዘረዘሩት ክለቦች ሁለቱን ይገጥማል። ቡድኖቹን ልንገራችሁ። ከነዚህ ቡድኖች የትኛውን ያገኛል? ሁለቱን ግዴታ ያገኛል። አንደኛ የፈረንሳዩ ክለብ ፓሪስ ሰን ዠርሜን ነው። ሁለተኛ የአምናው ተጋጣሚ የስፔኑ ኃያል ክለብ ሪያል ማድሪድ ነው። ሶስተኛ የጀርመን ቡንደስሊጋው ኃያል ክለብ ባየር ሙኒክ ነው። ሌላኛው አራተኛ የጣሊያኑ ክለብ ኢንተር ሚላን ነው።
በሌላ በኩል አምስተኛ ላይ የሚገኘው ከዛው ከጀርመን ሌላኛው ምርጥ ክለብ ቦሩሺያ ዶርትመንድ ነው። በስተመጨረሻ ደግሞ ሌላኛው ኃያሉ ክለብ፣ በተለይ በሻምፒዮንስ ሊግ አርሰናልን ብዙ ጊዜ ያሸነፈው የካታላኑ ክለብ ባርሴሎና ነው። ስለዚህ አርሰናል ከነዚህ ውስጥ ሁለቱን ግዴታ ያገኛል ማለት ነው። ስለዚህ አርሰናል ከነዚህ ውስጥ ግዴታ ሁለቱ የስፔን ክለቦች ናቸው፣ ሪያል ማድሪድ እና ባርሴሎና ሁለቱም ከባድ ተጋጣሚዎች ናቸው። ሁለቱ ከጀርመን ናቸው። እነሱም ቦሩሺያ ዶርትመንድ እና ባየር ሙኒክ ናቸው። ከጣሊያን ደግሞ ኢንተር ሚላን፣ ከፈረንሳይ ደግሞ ፓሪሰን ዠርሜን ነው ማለት ነው። አርሰናል የትኛውን ያገኛል የሚለውን እንግዲህ ነገ ምሽት በሞናኮ በሚደረገው ድልድል ነው የምናውቀው። እስኪ እናንተ ግን አርሰናል ከየትኛው ጋር ቢገናኝ ደስ ይላችኋል? ከማን ጋር ሲጫወት ማየት ትፈልጋላችሁ? ከጠራውላችሁ ቡድኖች ከሁለቱ ጋር ግዴታ ይገናኛል። ከፓሪስ ሰን ዠርሜን፣ ከማድሪድ፣ ከባርሴሎና ወይስ ከቦሩሺያ ዶርትመንድ፣ ባየር ሙኒክ የትኛውን ቢያገኝ ትመኛላችሁ? ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። በሌሎች ስፖርታዊ መረጃዎች አርሰናል አሁንም በዝውውር መስኮቱ እንግዲህ ሊዘጋ 4 ቀን ቀርቶታል። የባየር ሊቨርኩሰኑን ተከላካይ ለማስፈረም በጣም ጠንክሮ እየሰራ ይገኛል። 4 ቀን ነው ዝውውሩ ሊዘጋ የቀረው። ስለዚህ በቀጣዮቹ ቀናት አርሰናል ይህንን ተከላካይ የመግዛት ግዴታ ባለው የውሰት ውል ያመጣዋል ተብሎ ይጠበቃል ማለት ነው። በሌሎች መረጃዎች ደግሞ የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ ወደ ቼልሲ የሚያደርገው ጉዞ ለመጠናቀቅ ከጫፍ እንደደረሰ ተሰምቷል። ሌላኛው የማንቸስተር ዩናይትድ ተጫዋች ራስመስ ሆይሉንድም ወደ ጣሊያኑ ክለብ ናፖሊ የሚያደርገው ዝውውር ሊጠናቀቅ ከጫፍ እንደደረሰ ተሰምቷል። በሰበር የተሰሙ መረጃዎች ደግሞ ማንቸስተር ዩናይትድ ከብሩኖ ፈርናንዴሽ ጋር በዚህ 4 ቀናት ውስጥ ሊለያይ ይችላል። ካልሆነም በጥር የዝውውር መስኮት ብሩኖ ፈርናንዴሽ ወደ ሳውዲ አረቢያው ክለብ አልኢትሃድ የማቅናት እድሉ ሰፊ ነው ተብሏል። ብሩኖ ፈርናንዴሽ በተለይም ባለፉት ሁለት ጨዋታዎች ያሳየው የወረደ አቋም በማንቸስተር ዩናይትድ አመራሮች ዘንድ አልተወደደለትም። ታዲያ የሳውዲው ክለብ አልኢትሃድ ደግሞ ለብሩኖ ፈርናንዴሽ 100 ሚሊዮን ፓውንድ ለመክፈል ዝግጁ ነኝ ማለቱን ተከትሎ ዩናይትዶች ይህንን ተጫዋች ለመሸጥ እያሰቡ እንደሆነ ተሰምቷል። ስለዚህ ከብሩኖ ፈርናንዴሽ 100 ሚሊዮን ፓውንድ ካገኘን እሱ ላይ 10 እና 20 ሚሊዮን ፓውንድ በመጨመር እንደ ካርሎስ ባሌባ ያሉ ምርጥ አማካኞችን በማምጣት ለረጅም ጊዜ ሊያገለግል የሚችል ጥሩ ተጫዋች ማምጣት እንችላለን በማለት ማንቸስተር ዩናይትዶች እየተወያዩ እንደሚገኙ ተሰምቷል። በተለይም ብሩኖ ፈርናንዴሽ በሩበን አሞሪም የተሰጠው የ8 ቁጥር አዲስ ሚና በጭራሽ እንዳልተመቸው እየተናገረ እንደዚሁም በርካታ ተንታኞች እየተናገሩ ይገኛሉ። ብሩኖ ፈርናንዴሽ በ10 ቁጥር ሲጫወት እንደሚቀለው ይታወቃል። ታዲያ አሰልጣኝ ሩበን አሞሪም እሱን ወደዛ የማይመልሱት ከሆነ ተጫዋቹን መሸጥ አማራጭ ሊሆን እንደሚችል እንግዲህ በርካቶች እየተናገሩ ይገኛሉ ማለት ነው። ውድ አድማጭ ተመልካቾቼ፣ የዛሬ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። እንግዲህ ፕሪሚየር ሊጉ ተጧጡፏል። ሻምፒዮንስ ሊግ ደግሞ ነገ ድልድሉ ከወጣ በኋላ በወሳኝ ምዕራፍ ይመለሳል። ስለዚህ አመቱ እጅግ ደስ በሚል የኳስ ግለት ይቀጥላል ማለት ነው። በየዕለቱ ታዲያ ወሳኝ ወሳኝ ስፖርታዊ መረጃዎችን ለመስማት ከ20 ሺህ ተከታዮች በላይ ያፈራው ይህንን ቻናል እንደዚሁም ሌላኛውም ደግሞ አዲስ የተከፈተው የሁሉንም ክለቦች መረጃ በየቀኑ የሚያደርሰውን ቻናል በመቀላቀል ቤተሰብ እንድትሆኑና የመረጣችሁትን እንድታደምጡ በአክብሮት ጋብዛለሁ። ከሀገር ውስጥ ከባህር ማዶ ሆናችሁ ቤተሰብ በመሆን በየዕለቱ እንግዲህ የዚህ ቻናል መረጃዎችን የምትከታተሉ ከልብ ከልብ እያመሰገንኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።